እኔ ማለት ነው ግጥም አለኝ። እኔ ግጥም አለኝ ወይ በቃ አንዱን በሉኝና ማለት ነው ላስመርጣችሁ ከ A ና ከ F ማለት ነው። እና ማለት ነው ለአንዳቸው ግጥም አለኝ። ምን ትሉኛላችሁ?
F።
ኪዩ ግን እንዳትናደጂ።
F።
Okay፣ ናፍቆት።
እኔ ልንገርሽ።
ለራሷ ትግጠም አቡ፣ እንዳትሳሳች። እኛ
ብያውን ለራሴም አልፈልግም።
እንዳይ F ጋብዙልኝ ለ F አላልሽም ቅድም? ለራስሽ F ጋብዥ።
ይሄ ኪያ የድሮ እንትን አለ አይደል፣ ሬዲዮ ላይ ምናምን ይድረስ ለ F።
አይ።
በነገራችን ላይ ይሄ F ማለት ነው፣ F ይሄ F ፊደል ማለት ነው። የምር F ፊደል አትጻፊ ሃኒ፣ በጣም እንትን እያልኩ ነው። አትጻፊ።
By the way K ነኝ ለ A። A የሚገኘው ባህር ዳር ነው። ጋብዙልኝ ማለት እንዴት እንደናፈቅ። Anyways እጃችሁ ግን ምን? አቤት ሀቢባ ስልክ እያወራች ነው። አቤት እምጅን በጠረ ምች ያለው አሉ የቀን ጅንጀና እኔ ላንቺ ብዬ ነው። ምች እንዳይመታችሁ። ፍሬ በር ላይ የኔ ውድ በር ላይ ሆነሽ እስቲ tap tap አድርጊ። 20,000 ግባ። ስዊትም ጎበዝ ስዊት።
አቡ ምንድን ነው የሚጠብቀው? የት አለ ግጥሙ? ግጥሙ የት አለ ስዊት?
እባክሽ ደህና ነገር የምታወራ መስሎሽ ነው። አንድ ቀን ግጠሚልን ስንላት ስዊት አጭር ግጥም ነው ያለን አለች። ሀይ ኧረ እንደውም ቆንጆ ነው አለች። አቡ አጭር ግጥም ትወዳለች። ከዛ ስሙኝ ብላ ደግሞ ተመስጠ መስማታችን። ከዛ የግጥሜ ርዕስ ድስት ነው አለች። እቺ ድስት ራስ ከዛ
የትኛው ድስት ናት?
ስዊት ልጨርሰው ግጥሙ።
አስታውሽኝ እያለች።
አንቺ የምር ማለት ነው አቡ መኖር አትፈልጊም ማለት ነው። ኢየሱስ ማትጥሪ እባክሽ። Oh my God.
ትዘቀዘቂያለሽ ኪያ።
F አንቺ ያንቺ F አይደለም። እሺ ያንቺ F አይደለም።
በፎቶ ደስ የሚለውን የፎቶ እንኳን ፎቶ ራጅም አይወጣልኝም እንጂ በ color ነው የሚዘቀዝቁኝ እና አቡ።
አቤል ስሙ አቤል ነዋ። ስሙ አቤል ነዋ።
ቤላ አቤላ እኔ እንጃ።
በቃ አንድ አ ብለሽ መጀመሪያ እንደዛ ብለሽ
አይባልም። አንቺ ቢያንስ እስከ ሁለት ተምረሻል። A ማለት ያቅትሻል። አሰብ A በየ
አረ አ ነው የሚባለው፣ ኤ አይደለም። አ ነው፣ አ ነው።
አይ እግዚኦ! አሁን ከዚች ጋር እየዋልኩ ነው። አሁን ጓደኛሽን አስተዋውቂ ብሎኝ አላስተዋወቀሽ። እኔ master አለኝ ምናምን እያልኩ ስንት ስቀ
ተረዷት፣ ስላልተማረች ነው በያቸዋ።
ጓደኛህን ንገረኝና ስለአንተ ማንነት እነግርሃለሁ ይባላል።
ስዊችዬ በቃ ለአቤላዬ ግጠሚልኝ ካልኩ።
አቡ ይቅርታ፣ እሺ፣ ካሁን በኋላ አይደገምም። አዎ።
አቤላዬ።
ወይ።
አዎ።
ምን እንዴ? ምንድን ነው? ምን አስባቸው? እኔ እኮ አቤል ነው ያልኩት። ምን ሆናችሁ?
አቤላ እኮ የለም ሄዷል።
ማውራን እኔ ምልክ እስካሁን እኛ ለፈለፍን ለፈለፍን። እስቲ በቃ ሁላችን mute እናድርግን። አንተ ደስ ያለክን እስቲ ንገረን። በቃ ብቻ አውራ፣ ከፈለግ ተረትም አውራለን፣ no problem። ግን በቃ አውራ።
እኔ አልችልም እኮ ማውራት።
ማለት
እናንተ mute አድርጉና ከኔ ጋር ያውራ። ከኔ ጋር ሲሆን ያወራል እሱ። አዎ።
አቡን block አድርጋት አቤላዬ እና አውራለን።
አንቺ ልጅ መሰለሽ እንዴ አቡ? ምን ሆነሽ?
ጠዋት ስነሳ የእሷን ድምፅ፣ ስተኛ ያንቺን ድምፅ ሰለቸሽኝ። አሁን እኔ አቤላን ድምፅ የምፈልገው።
ቲክቶክ ሁላ ሰልችቶኛል። ስራዬን የምሰራው እዛ እራሱ ስራዬን ሁላ የምሰራው
እና አቤል አትነግረንም?
ምሳዬን የምበላው ቲክቶክ ላይ ሆኜ።
ስሙኝ ሁላችሁም እናንተ እስካሁን
ቆይ ግን እስኪ የእውነት ማለት ነው ዩቲዩብን ግን ሙሉን ቪዲዮ የጨረሰው ሰው አለ?
አዎ።
አዎ ወላሂ።
እኔ ሁሌ ነው የሚጨርሰው የምር።
ሁሉም
እኔ በነገራችን ላይ ቪዲዮ መጨረስ ከፈለኩኝ እኔ ቪዲዮ መጨረስ ከፈለኩኝ ልተኛ ስል ነው ማየት የምፈልገው።
ማርያምን ሁሌ ነው የሚጨርሰው። ያንተን ቪዲዮ።
ምክንያቱም ቶሎ እንቅልፍ ስለማይወስደኝ የእውነት አያለሁ።
እኔ ወላሂ ጨርሳለሁ።
ቀን ላይ ግን ካየው በጣም ነው በቃ next next ሯጭ ነው የምሆነው፣ አጭር ሯጭ ማታ ላይ ስለማይ ብዙ ጊዜ ቪዲዮ
ግን ጥያቄው ለምንድን ነው ጠየቀው አንተ?
ቪዲዮ ላይ አይ ነው ጥሩ ጥያቄ ነው።
ትክክል እኮ ነው።
ቪዲዮ ላይ 20 ሰከንድ ላይ ምን ሲል ነበር አቤል?
እኔ ልንገርሽ፣ እንደውም በትናንትናው ቪዲዮ ሀይሚዬ እንደውም ርዕሱ ትንሽ ግን ከበድ ብሎኛል፣ ሀይሚ የቡሩኬን ልብ ሰበረችው የሚለው ርዕስ ግን ከሊ ወሊ
በነገራችን ላይ ማለት ነው ተምኔ
በነገራችን ላይ ሀይሚ ስራ እየሰራች ነው። ሰዎቹ ዝም ብሎ ነው የሚንጫጩት። አዎ።
ከዛ እቺ ከይክያ የምትባል ይሄኔ እኮ እሷ ብትጠየቅ ማትመልሰው መልስ ነው ይሄን ሰው የጠየቀችው። ተከርበች ባያት ግን እመልስላታለሁ። እንደውም ይሄ
ሄድሽ ዩቲዩብ እዚሁ ሆነሽ
አልገባኝም። ንገሩኝ ንገሩኝ።
እንዴ ስዊትዬ ምን ልበል? ኪያ ምን ትያለሽ? ላቤል ይህ I don't know ለማለት ፈልገሽ ነው። አቤላ ምን ሆነ?
ግጥሙ ለሱ ነው። ግጥሙ ለሱ ነው፣ ለአቤላ ነው።
ፎቶ አላኩልኝ የስዊትን ዘቀዝቅሻለሁ።
ችግር የለውም። እኔ እልክልሻለሁ።
በአንቺ ነው መጀመሪያ።
መጀመሪያ ግጥሙን ትገጠም፣ ከዛ
ከዛ ኧረ ከነ ግጥምሽ እንደውም እንዳታናገር።
ግን እስኪ አስተያየት ስጡኝ። ማርያምን የምሬ ነው።
አቤላዬ እኔ አስተያየት ልስጥክማ።
ነው ችግር የለውም። አቤላ የኔ ከሆነ ማለት ነው ብዘቀዝቅ ምንም አይ ወይ ወይ ወይ።
አይ ህፃን ልጅ እኮ ከባድ ነው ማለት ህጻናት አሁን በዚህ ሰዓት መውጫው ነው፣ ግን እስከ 1 ሰዓት ቢሆን ማለት ህጻናት ቆንጆ ነበር። እና ውዴ አንዴ ተረጋጊ።
ማለት ነው።
ደፋር ቢሆን ቁም ነገር ላውራ። ኪያ ቁም ነገር አውሪ። እሺ thank you ኪያዬ። እና
ሀቢባ ነቀለች።
ረጅም ሰዓት ነው።
አይ አቤላዬ ቁም ነገር እናውራ ከተባለ ማለት ከመጀመሪያው ጀምሮ እየሰራክበት ያለው መንገድ በጣም አሪፍ ነው። ማለት በሰዎች ልብ ላይ የሆነ የመወደድ እና ደስ የሚል feeling ነው ይዘህ የመጣከው እና ከዚህ እንትንክ ባትወርድ ደስ ይለኛል። በቃ በዚሁ ብትቀጥል፣ በመጣበት እንትን ብትቀጥል ደስ ይለናል።
እሺ አመሰግናለሁ። አይ እኔም እሱን ስለማውቅ ነው በዚህ የምጠይቃችሁ።
አይ ነው በቃ የመጣህበት ጥሩ አመጣጥ ነው። ይሄ ነገር ግን ከተቀየረ ትንሽ ከባድ ነው። ባይቀየር ማለት ይሄ power ባናጣው ደስ ይለናል። ደስ የሚል power ይዘህ ነው የመጣው። ብዙ ሰዎችን የሚስማማበት ደስ የሚል አገላለጽ፣ የሆነ አገላለጽ ቃላቶች ምናምን ደስ ይላሉ እና
እኔ ቃላቶች ስትይኝ በቃ
እኮ ፍቅር ያዘኝ እሱ ቪዲዮ ካየ በኋላ እና ቃላቶች ምናምን ደስ ይላሉ። በዚሁ ቀጥል ለማለት ያህል ነው። Mention post ሀቢባ ምን mention እሰይ አቤላ አንገቱ እኔ አንገቴ ይደድፋል የኔ አባት ውይ አይዞክ አንገቱን አስደፍቶ ነው ቀና ብሎ ፈገግ ሲል እንኳን mention አድርገሽ ብት post
ያየሽው ሌላ ያየሽው ነገር?
አቡ አቡ ወዬ ወዬ ምን አረኳችሁ ደግሞ ወዬ?
አቤላዬ በነገራችን ላይ አሁን ያመጣህበት ነገር ማለት ምንም አይነት comment ሊሆን የሚችለው አሪፍ ነው። አሪፍ እየሰራክ ስለሆነ አሪፍ ነው። ይህን ብታደርግ ይህን ብታሻሽል ልክ እንዳልችል አድርገክ ነው እየሰራክ ያለከው። ስለዚህ ይመስለኛል ሁሉም የሚስማማበት
የሆነ የሆነ ስህተት ይኖርበት።
በአሪፍ ነው። እንግዲህ ወደፊት አላቅም ሰው ሆነ ማለት መሳሳት ያጋጥማል። የሚሰራ ሰው ደግሞ ብዙ ጊዜ ይሳሳታል። አይ ነው ግን እስካሁን እየሰራክ ያለከው በጣም በጥንቃቄ ነው እና ደስ በሚል ሰው እንዲያይክ ማለት የሆነ ተመስጦ የሆነ ነገር ሰው ሲያወራ ደስ በሚል ቃላት ከሆነ ተመስጠ ነው የምሰማው አይደለም? እና ለዛ ነው ቃላቶቹ ደስ ይላሉ ያልኩህ። እና እኔ እንጃ እኔ ቄር ጨምርበት ይሄ ይሻሻል የምለው ነገር የለም። እና አቦ ግን ካለ ንገሩት። ሀቡም እንደዛ ወርቅዬም ሀኒቾ ስዊትም ፊፊ ሁላችሁ። ለእኔ ግን በዚሁ ቀጥል ነው የምለው።
እኔ ግን
እውነት እውነት ነው የሚያወራው። ሲያወራ ደግሞ እና ደስ ይላል። ምንም የሚጨመር ነገር የለም።
ምንድን ነው የተናገርሽው? አልሰማሁም። አስተያየቱ ምንድን ነው?
አይ ባያቴ ጆሮ አታሰማኝ ገብርኤል አባቴ።
እሺ በቃ
ምን አስተያየት አለባ?
ሴትዮ ጠርታኝ ስለሄድኩ ነው። ችግር የለውም። ሌሎቻችሁ ስታወሩ ሰማችኋለሁ።
No problem። እሺ እኔ እናት ኧረ እኔ ለምን እከረበታለሁ?
አይ ቻናል ያላችሁና አስተያየት ምናምን ነገር ብዬ።
አቤት ዩቲዩብ ላይ የሚሰራው ስራዎች አሉ አይደል? እስከዛሬ ከለቀኳቸው ቪዲዮዎች እናንተ ይጨመር ይቀነስ ከምትሉት ነገር አለ ወይ? በስራዬ ላይ አስተያየት ስጡኝ ያለው።
እያሳመርክ እያሳመርክ ሂድ ድምፅህ በደንብ።
እኔ ምንም ቆይ ፋፊ ቆይ አንቺ መጀመሪያ ስላልሰማሽ አንዴ mute አድርግ። አንቺ ሁሌ ድምፁን እንዳደነቅሽለት ነው። እናመሰግናለን ለሱ ደግሞ። አዎ እና እኔ በበኩሌ የምር እኔ serious ማለት ነው serious በበኩሌ የሚጨምረው ነገር አዎ የሚጨምረው ነገር የለም።
ማድናቆን ቆይ ፊፊ አንዴ ቆይ ቁም ነገር እሺ፣ በቁም ነገር
ኪያ ያወራች ሁሉም ልክ ነው። ግን አዎ 10,000 ከገባክ በኋላ ደግሞ አንዳንዴ የራስህንም ስራ እየሰራክ በፍራንኮችም በምንም በራስም እየመጣክ ምናምን የእነሱንም ደግሞ አንዳንዴ እንዳሁኑ ማለት ነው አንዳንዴ አስተያየት እየሰጠክ ከዛን ደግሞ የራስህንም ስራ ብትሰራ ደስ ይለኛል እኔ በበኩሌ።
አዎ፣ እኔ የሆነ ነገር አስቤ ነበረ ከ10,000 ቢያንስ ይሙላና ሌላ account ማለት ነው። አሁን በዚህ account የሚለቀቅበት ከሆነ እንትን clash ያደርጋል። React እና content ኡ ማለት ነው። ሁለቱ content የተለያየ ስለሆነ እንትን ያደርግብኛል። ስለዚህ ሌላ account ላይ ሰው የራሴን እንትን መስራት እችላለሁ። እንደዛ ነበር እኔ ያሰብኩት።
አዎ፣ እንደዛም ይቻላል።
ምርጥ ሀሳብ ነው በነገራችን ላይ አቤላ፣ ምክንያቱም የሆነ ሰው
ብቻ ግን በርታ።
አሁን
በዛው በሆነ ነገር ሲታወቅ በታወቀበት ቢቀጥል የተሻለ ነው።
አሁን በዚሁ ከቀጠልኩኝ so ጭራሽ የማይገናኝ እንትን ነው፣ content ነው። ይሄኛው reaction ነው፣ so በሚደረገው ነገር ላይ ነው አስተያየት የምሰጠው። ይሄኛው ደግሞ በመሀል ደግሞ ሌላ አይነት ቪዲዮ ሰው ሲያይ ግር ሊለው ይችላል። Something ሌላም ሌላም ነገር ሊል ይችላል። ስለዚህ ሌላ እንደ another account አድርጌ normal real የሆነ ወይ life ኤን ማሳይበት ሊሆን ይችላል። ቤተሰቦቼ ጋር ያለኝን relationship ማሳይበት ሊሆን ይችላል። ያን ነገር በሌላ ቢሆን የተሻለ ይመስለኛል። እንደ ሀሳብ እንደዛ ነው እኔ ያሰብኩት እስካሁን።
አዎ፣ ጥሩ ሀሳብ ነው። እኔ ግን አንዳንድ ሰዎች እንደዚህ ጀምሩና ቻናላቸው ሲያድግ ሲያድግ ወደ ራሳቸው ስራ ስለሚገቡ ነው እንደዛ ያልኩት። ግን ሀሳብህ በጣም ጥሩ ነው።
ሌላ ካየሽው፣ እስከዛሬ ካየሽው የሆነ ይሄ ነገር አልተመቸኝም ያልሽው?
አረ ሁሉም ነገር ትክክል ነክ። ቪዲዮ ላይ የምሰጠው አስተያየት በጠቅላላ ትክክል ነው። ምንም የሚጨመር ነገር በእኔ በኩል የለኝም። ግን ሌላ ሰው ሊኖር ይችላል። የሌላ ሰው